ድርድሩ ባይሳካ ቀጣዩ የግብፅ እርምጃ ጦርነት ወይስ? ወዳጄ ሆይ፣ ግብፅ ስትራቴጂዋን ከዘመን ተከታታይ የቴሌቪዥን ድራማ መኮረጇ ተደርሶበታል። ጨርሶ የመገላገልን ፍርሃት ከነዚህ የአገሬ ከያኔዎች ተምራለች። ወይ ተሳክቶላቸው አያርፉ ወይ ሞተው አይገላግሉ፣ በየሳምንቱ መንቀዋለል። ግብፅም እንደ ድራማው ደራሲ የናቃት ተዋናይ ሆናለች። አጭቤው አልሲሲ የአባይ ጉዳይ ያበቃ ቀን የእርሱ ጉድ መገለጥ ስለሚጀምር የናይልን ድርሰት አለቅጥ ይለጥጠዋል። ዛሬ ስደት ነው፣ ነገም ስደት ነው፣ ከነገ በስቲያም ስደት። ከአንዱ ሐሳብ ወደ ሌላኛው ሲሰደዱ episode ኡ ያልቅና season break ይደረጋል። ያኔ ሀገሬው የአባይን ፖለቲካ ሊያይ ከገባበት ሲኒማ ሲወጣ የራሱ ኑሮ ጥርስ አውጥቶ ካልገመጥኩ ይለዋል። በናይል ተረት የረሳው የዳቦ ሰልፍ ትዝ ይለዋል። ያኔ መጮህ ይጀምራል። Down down አልሲሲ ይመጣል። ይህን ጊዜ ከዘመን ድራማ ልዩ ስትራቴጂ የኮረጀው አጭቤው አልሲሲ የማያልቅ ድራማውን ከ season break ኡ ላይ ባለፈው ሳምንት በናይል ድራማ በሚል አጭር ቪዲዮ ይጀምረዋል። ህዝቤም ፈንዲሻውን ታቅፎ በአባይ ሲኒማ ዳግም ይቀልጣል። አንዳንድ የግብጽ ዲፕሎማቶች ኢትዮጵያ ይሄ ክረምት እስኪመጣና ዝናብ እስኪዘንብላት ድረስ ድርድሩን ሆን ብላ እያጓተተች ነው ሲሉ ይከሱ ነበር። በእውነቱ ይሄ የጨነቀው ሰው ክስ ነው። ሰው ሲጨንቀው የራሱን ስራ በሰው አካል ውስጥ ያየዋል። ከዛ ደንግጦ ራሱን ይከሳል። ድንገት ከተማ የገባች ዝንጀሮ በመንገድ ስታልፍ መስታወት አይታ የማነች አስቀያሚ፣ እኔ እሷን ብሆን ራሴን አጠፋ ነበር እንዳለችው ማለት ነው። ለማናቸውም ድርድሩም በሉት ውይይቱ በግብጽ ጉቶነት እንቅፋት እየመታው እዚህ ደርሷል። በጥቂት ቴክኒካዊ ጉዳዮች ላይ የተስማሙ ቢመስላቸውም በዋናው የናይል ኬኛ ፖለቲካ ግን ዛሬም ድረስ አልተግባብቶም ላይ ናቸው። ታዲያ ይሄ አለመግባባት ቢቀጥልና እናት ዓለሚቱ ኢትዮጵያ ግድቧን መሙላት ስትጀምር ግብጽ ምን ታደርጋለች? የተናፈቀው ጦርነት ይጀምራል ወይስ ያልታሰበው በእንተ ማርያም ይመጣል? ራፋኤል አዲሱ አስደናቂ ምላሽ አለው። እርሱን በእኛ አንደበት ስሙት። ከኢትዮጵያ ጋር ወደ ቀጥታ ጦርነት አትገባም። ይህ የማይሆንበትና ግብጽ ከኢትዮጵያ ጋር ቀጥተኛ የምድርም ሆነ የአየር ላይ ጦርነት ለመግጠም የማትደፍርባቸው ቢያንስ ሁለት ምክንያቶች። አንደኛ፣ በዓለም አቀፍ ሕግ መሰረት ኢትዮጵያ ላይ ጦርነት ለማወጅ የሚያበቁ መነሻዎች የሏትም። ይህ ደግሞ ግብፅን የአንድን የተባበሩት መንግስታት ድርጅት መስራች አባል ሀገር የግዛት ሉዓላዊነት የተጻረረች aggressor የሚያደርጋት በመሆኑ በጸጥታው ምክር ቤትም ሆነ ሌሎች እንደ አፍሪካ ህብረት ባሉ ዓለም አቀፍ ተቋማት ለሚጣልባት ማዕቀቦች ይዳርጋታል። ሁለተኛ፣ ጦርነት ውስጥ ብትገባ የማታሸንፈው ጦርነት ይሆናል። የህዳሴ ግድቡ ላይ በቀጥታ ጥቃት መሰንዘር በግድቡ ስራ ላይ የተሰማሩ የጣሊያን፣ ፈረንሳይና ቻይና የመሳሰሉ ሀያላን ሀገራት ዜጎች ላይ ቀጥተኛ ጥቃት መሰንዘር ስለሚሆንባት ከነዚህ ሀገራት ጋር አደገኛ የዲፕሎማሲ ቅርቃር ውስጥ ይከታታል። ከዚህም በላይ ህዳሴው ግድብ ላይ የአየር ጥቃት ብትሰነዝር የግድቡን ግንባታ ማስቆምና ማዘግየት ብትችልም ኢትዮጵያ ባጸፋው በግብጽ የአስዋን ግድብ ላይ ከምትሰነዝረው የአየር ጥቃት የተነሳ የአስዋን ግድብ ይፈርሳል። ይህ ማለት ደግሞ የአስዋን ግድብ ውሃ መላውን ካይሮ ጠራርጎ ሜዲትራኒያን ባህር ውስጥ ይከታል ማለት ነው። ከዚህም የተነሳ የግብፅን አየር ኃይል 80%ቱን ከጥቅም ውጪ በማድረግ ለሌላ የውጭ ጥቃት ያጋልጣታል። በተጨማሪም በሚሊዮኖች የሚቆጠሩ የካይሮና ተጓዳኝ ከተሞቿን ነዋሪዎች ሕይወት አደጋ ላይ ይጥላል። አልፎ ተርፎም ከዚህ የተነሳ ለተራዘመ ድርቅ ከመዳረጓ ባለፈ በከረረ አጸፋዊ እርምጃ ኢትዮጵያ በቀጣይነት አባይን ከምንጮቹ ማለትም ገባር ወንዞቹ ሙሉ በሙሉ በመገደብ ግብጽ የምትባል ሀገርን ሰው መኖር ወደማይችልባት wasteland እንድትቀየር ሊያስገድዳት ይችላል። ከቀጥታ ጦርነት ውጭ ያሏት አማራጮች። እንግዲያውስ ግብጽ ከኢትዮጵያ ጋር ወደ ቀጥታ ጦርነት ካልገባች ሌሎች ምን አይነት እርምጃዎች ልትወስድ ትችላለች ብለን ስንጠይቅ ግብጽ የሚኖራት ብቸኛ አማራጭ ኢትዮጵያ ላይ የኢኮኖሚና የዲፕሎማሲ ጦርነቶችን ማወጅ ነው። እንግዲህ ግብጽ በዚህ መሰረት የሚከተሉትን ሴናሪዮች ልትጠቀም ትችላለች። አንደኛ፣ ጉዳዩን ወደ ጸጥታው ምክር ቤት መውሰድ። በዚህ አማራጯ በጸጥታው ምክር ቤት የሚመራ ዓለም አቀፍ የድንበር ተሻጋሪ ውሃዎች ላይ የሚነሱ ግጭቶች ገላጋይ ኮሚቴ ይዋቀርና ጉዳዩ በዓለም አቀፍ የድንበር ተሻጋሪ ውሃዎች አጠቃቀም ሕጎች አንጻር እንዲዳኝ ይወሰናል። ግብጽ አሁን ባላት አቅም አደጋውን መቋቋም የማትችለውና አሁን ላይ የደረሰባት የሚታይና ተጨባጭ የሆነ ኢኮኖሚ ጉዳት ማቅረብ ስለማትችል የጸጥታው ምክር ቤት የውሃውን ሙሌትም ሆነ የግድቡን ግንባታ ማዘግየትም ሆነ ለማስቆም በቂ መነሻ ስለማይኖረው ህዳሴው ግድብ የመጀመሪያ ደረጃ የውሃ ሙሌትም ሆነ ግድቡን ሰርቶ የማጠናቀቅ ስራው ይቀጥላል። ይህም የጸጥታው ምክር ቤት ግጭት ገላጋይ ወይም ዳኝነት ኮሚቴ ገላጋይነቱን ወይም arbitration በቀጠለበት ሁኔታ የግልግልና ዳኝነት ሂደቱ የተወሳሰበና ኢትዮጵያን አንድ ምዕተ ዓመት ወደ ኋላ ሄዳ ለደረሰባት የኢኮኖሚ ጉዳት ካሳ ልትጠይቅበት ሁሉ የምትችልበትና ረጅም ጊዜ የሚወስዱ እንደ ናይል ተፋሰስ ሀገራት ቀጠናዊ የውሃ ክፍፍል ያሉ መልስ ያላገኙ ጉዳዮች የሚነሱበት ስለሚሆን ጉዳዩ በጸጥታው ምክር ቤት ዳኝነትና ገላጋይነት እንደተያዘ እልባት ሳያገኝ ለዓመታት ሊዘልቅ ይችላል። በተጨማሪም በቀጣይነት የተፋሰሱ ሀገራት የውሃ አጠቃቀም፣ የተፈጥሮ የአየር ንብረት ተጽዕኖዎችን በጋራ የመከላከል፣ በተፋሰሱ የተራዘመ ድርቅ በሚከሰትበት ጊዜ እያንዳንዱ የተፋሰሱ ሀገር በመከላከልና አደጋውን በመቋቋም ስራው የሚኖረውን ኃላፊነትና ድርሻ የመወሰን ጉዳዮች በግልግሉ ሂደት የሚነሱ ይሆናል። እነዚህ ጉዳዮች ታዲያ ራሳቸውን የቻሉ ጠለቅ ያሉና ጊዜ የሚወስዱ ጥናቶች የሚያስፈልጋቸው በመሆኑ በአጠቃላይ ሂደቱ የተራዘመ ይሆናል ማለት ነው። በዚህ ሁሉ ጊዜ ውስጥ የቀረው አንድ አራተኛ ብቻ የሚሆነው የግድቡ ስራና የውሃ ሙሌት የማይቆም በመሆኑ ግድቡ አልቆ fait accompli የሚሆን ይሆናል። ይህ ማለት ደግሞ የሱዳኑ ሮዝሜሪ አሊያም የግብፁ አስዋን ግድብ ላይ እንደ መደራደር ነው የሚሆነው ማለት ነው። ሁለተኛ፣ ኢትዮጵያ ላይ የተቀጽላ ጦርነት ማካሄድ። ሀ የመጀመሪያው የግብጽ የተቀጽላ ጦርነት ወይም proxy war strategy የሚሆነው የመንና ሊቢያ ላይ እያደረገች እንዳለችው የውስጥ ኃይሎችን በመጠቀም ኢትዮጵያን ከውስጥ እንድትታመስ ማድረግ ነው። ይኸውም ለሀገር ውስጥ የታጠቁ ቡድኖች በሚዲያ የፕሮፓጋንዳ ሽፋን በመስጠት ገንዘብና ርዕዮት እንዲሁም የጦር መሳሪያ በማስታጠቅና የውትድርና ስልጠና በመስጠት ነው። በኢትዮጵያ ምድር የማያቋርጥ የእርስ በርስ ግጭት እንዲነሳ በማድረግ ኢትዮጵያን ከውስጥ የማዳከም ስራ ነው። ሁለተኛው የተቀጽላ ጦርነት ስትራቴጂዋ የሚሆነው የጎረቤት ጠላቶቻችንን በስልጠናና የጦር መሳሪያ በማስታጠቅ በየጊዜው በድንበር አካባቢ ግጭቶች እንዲቀሰቀሱ በማድረግ ኢትዮጵያን ሰላም አልባ አድርጋ ከልማት እንቅስቃሴዎቿ ማስተጓጎል ነው። በተረፈም በዚህ ስትራቴጂዋ ቀጠናውን ወደ ግጭት ቀጠናነት በመመለስ የቀጠናው ኢኮኖሚ እንዲንኮታኮት በማድረግ ቀጠናው ጂኦፖለቲካዊ የኃይል ሚዛን ወይም regional geopolitical power balance ወደ ራሷ እንዲያጋድል ማድረግ ሌላኛው ዓላማዋ ነው የሚሆነው። ከዚህም የተነሳ በዓለም አቀፉም ሆነ በአህጉራዊ መድረኮች የተሻለ ዲፕሎማሲ ኃይል በመሰንዘር soft power project በማድረግ ኢትዮጵያ ላይ ከፍተኛ ተጽዕኖ መፍጠር ነው ትልቁ ግቧ የሚሆነው። ሶስተኛ፣ የማያቋርጥ የዲፕሎማሲ ጦርነት ዘመቻ መክፈት። ይህን እስካሁንም በተደራጀና በተቀናጀ መልኩ እያካሄደችው እንደሆነ ይታወቃል። ነገር ግን ከዚህ በኋላ ነገሮች እንደፈለገችው ባይቋጭላት እስካሁን ካደረገችው በበለጠ ልትቀጥለው የምትችል ሲሆን ይህ አካሄዷ ደግሞ ሌላ ያልጠበቀችውን መዘዝ ሊያስከትልባት ይችላል። ይኸውም ሌሎች በተለይም የላይኛው ተፋሰስ ሀገራት የኢትዮጵያን የግብፅን የበላይነት የሚያኮላሽ የተናጠል እርምጃ በመከተል በዚሁ ተበረታተውና ተነሳስተው በየራሳቸው የናይል ተፋሰስ ላይ የኤሌክትሪክ ኃይል ማመንጫና የመስኖ ልማት ግድቦችን ወደ መገንባት እንዲገቡ ያደርጋቸዋል። ከዚህም የተነሳ ሁሉም ሊከላከሉት የሚፈልጉት የጋራ ጥቅም ይፈጠርና የግብፅና አረብ አጋሮቿን ተጽዕኖ በጋራ በመቋቋም ላይ የተመሰረተ የላይኛው ተፋሰስ የአፍሪካ ሀገራት ፖለቲካዊ አጋርነት ክንፍ ይፈጠራል። አራተኛ፣ ቀጥተኛና ተዘዋዋሪ የኢኮኖሚ ጦርነት ማወጅ። በዚህ ረገድ ግብጽ እስካሁን እያደረገች እንዳለችው እንደ አሜሪካና የአውሮፓ ሀገራት እንዲሁም የአረብ ሊግ ያሉ አጋሮቿን ተጽዕኖ በመጠቀም የገንዘብ አበዳሪ የሆኑ እንደ ዓለም ባንክና የዓለም አቀፍ የገንዘብ ፈንድ IMF የመሳሰሉ ዓለም አቀፍ የፋይናንስ ተቋማት ላይ ተጽዕኖ በመፍጠር ኢትዮጵያ የልማት ድጋፎች እንዳታገኝ የበለጠ ልትሰራ ትችላለች። በአንጻሩ ደግሞ ኢትዮጵያ በግብጽ የሚሰነዘርባት ኢኮኖሚያዊ ጦርነት የሚያደርስባትን አጠቃላይ የኢኮኖሚ ኪሳራ በማስላት ወደ ግብጽ የሚፈሰውን የአባይ ውሃ መጠን በመቀነስ ተመጣጣኝ ወይም የከፋ ኢኮኖሚ ኪሳራ በግብጽ ላይ ልታደርስ ትችላለች።
ከህዳሴው ግድብ ስራ ላይ መዋል ጋር ተያይዞ ኢትዮጵያ ከሚፈጠርላት የኢኮኖሚ ጥንካሬና ይህም ከሚያመጣው እያደገና እየጎለበተ ከሚሄድ ቀጣይና ጠንካራ ቀጠናዊ የኢኮኖሚ ትስስር አንጻር ይህ ለኢትዮጵያ በቀላሉ የምትጋፈጠው ተግዳሮት እየሆነላት ይሄዳል። ከዚህ በተጨማሪ ደግሞ ከቻይና በአፍሪካ አህጉር ላይ እያደገ ከሄደው የኢኮኖሚና የንግድ ትስስር ፍላጎት የተነሳ የጀመረችው Silk Road Economic Belt ፕሮጀክት የኢትዮጵያን ኢኮኖሚ ከአንጋፋ የደቡብ ምስራቅ ኤስያና የአፍሪካ ኢኮኖሚዎች ጋር የሚያስተሳስር በመሆኑ የኢትዮጵያ ኢኮኖሚና በቀጠናው ጠንካራ ተጽዕኖ የመፍጠር አቅሟ የበለጠ እያደገ እንዲሄድ ያደርጋል። ኢትዮጵያ እነዚህ ዕድሎች የሚፈጥሩላት ሀገራዊ የጥንካሬ